ያደረግከው? ምን አይነት ነገር ለማሳየት ነው ላይ እየሞከርክ ያለው? ለዚህ መልስ ሊሰጠኝ ይችላል? የኔ ህሊና መረማመጃ አይደለም። ሰምተኛል?
እረ እናንተ ልጆች ይበቃችኋል፣ ወደ ራሳችሁ ተመለሱ። በቃ ይበቃችኋል። ውድ ቤተሰቦች እንግዲህ ዛሬ ወይ የምትሳደቡ ልጆች ልትኖሩ ትችላላችሁ። እርስ በራሳችሁ ሩታ የምትሳደቡ ወይ አብርሽ የምትሳደቡ ልትኖሩ ትችላላችሁ። ወይም ደግሞ ፍቅር ማለት ነው። አንድን ሰው እንዳትነኩ፣ አንድን ሰው ሳትሳደቡ ዝም ብላችሁ መጨረሻው ለመመልከት ያብቃችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ዋላችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታ እንግዲህ ዛሬ እሳት ጎርሳ መታ እኔ መረማመጃ አይደለሁም ወደ ምንድን ነው አርባ ምንጭ ስትሄድ፣ በመቀጠል ደግሞ ወደ ቡታጀራ ስትሄድ አልነገርከኝም ለምን አይነገረኝም ብላ ተናግራለች ማለት ነው። በእርግጥ አዎ የሚሄድበትን ቦታ ሊነግራት ግድ ይላል። ባል የሚያደርገውን ነገር ለሚስቱ ሊነግራት ግድ ይለዋል ማለት ነው። ሚስቱም እንደዛ የምታደርገውን ነገር ለባልዋ ልትነግረው ልታሳውቀው ግድ ይላታል። እና ለማንኛውም ሩታዬ እንግዲህ አሁን እነ ሜሪ ጋ እንደሆነ አይነት ነው ቪዲዮ የሰራችው። እኛ ነገር ግን ከዚህ በኋላ ምንም አይነት ነገር ወደዚህ ነው ወደዛ ነው ልንላችሁ አንችልም። ምክንያቱም ለእኛም ማስጠንቀቂያ እየተሰጠን ስለሆነ እነሱ በመጡበት ሁኔታ እኛም እንመጣለን። እነሱ በሰሩት idea እኛም እናቀርብላችኋለን፣ ሀሳብ አስተያየት መስጠት ባለብን መንገድ ማለት ነው። ሌላ ደግሞ እኔ የጠረጠርኩት ነገር አለ እዚህ ጋር፣ እሱ ምንድን ነው? ፉአድና ፍቅር ቀጥሎ ደግሞ አብርሽና ሩታ ዳኒ ጸጌ አብረው ሊሰሩ ነው የመሰለኝ ማለት ነው። እናንተም መጠርጠር አይከፋም፣ መጠርጠር ትችላላችሁ። እዚህ ጋር ግልጽ አድርጌ ልናገር አልችልም። ነገር ግን ስድስቱም ልጆች አብረው የሚሰሩ ይመስለኛል። በቃ ይመስለኛል በሚለው ልውሰድላችሁ። ሌላ ፍቅር ወደ አብርሽ፣ አብርሽ ደግሞ ማናት ፉአድ ከሩታ ጋር ይገባ፣ ፍቅር ከአብርሽ ጋር የምትሉ ልጆች ራሱ አላችሁ ማለት ነው። እናንተ እኮ ነፍሳችሁ አይማርም። የምሬ ነው የምላችሁ፣ ነፍሳችሁ አይማርም። ሰላማችሁ ያውርድልን። ሌላ ምንም አልልም። ሰላማችሁ ይመልስልን። ስራችሁም ላይ ደግሞ አይ እንሰራለን የምትሉ ከሆነ እንግዲህ ተስማምታችሁ ክብር በማይነካ መንገድ መስራት ትችላላችሁ። እኔ እውነት ለመናገር የራሴ እንትን አለኝ፣ ሚዛናዊ ሆኜ የምናገረው ነገር አለኝ። ነገር ግን ላልናገርም እችላለሁ። ነገር ግን ስድስታቸውም አብረው እንደሚሰሩ ግን ውስጤን ይነግረኛል ማለት ነው። እዚህ ጋር ለእናንተ አዎ ሊሰሩ ነው ልላችሁ አልችልም። ነገር ግን ውስጤ ይነግረኛል። በመጠርጠርም ደግሞ ትችላላችሁ እናንተ። ተግባባን አይደለ? ፍቅር ሰሞን ያው ቻናሏ በጣም እየወረደ ነው። ትስራ ይንቀሳቅስላት። እውነት ለመናገር እንይላት። እኛ በአረብ ዋይፋይ ነው የምናየው። ምንም ችግር የለብንም። የሚቀንስብን ነገር የለም። ሩታም ግን ክብርሽን በቃ ዝቅ በማያደርጉ መልኩን ቀጥ ለጥ አድርገሽ መስራት ትችያለሽ የኔ ውድ። ሌላ ምንም አይነት ነገር የሚፈጠር ነገር የለም። አትልፉ። ምንም አይፈጠርም። እውነት ለመናገር ምንም አይነት ነገር ፍቅርም የፉአድ ናት፣ አብርሽም ደግሞ የሩታ ነው። በቃ እንዴ ፍቅር ዛሬ አላያችሁም እንዴ? ሄደ ፍቅርን ጥሏት ሄደው ብለው እንግዲህ ርዕስ አድርገው ገብተው ነበረ። ግን መጨረሻ እስከ መጨረሻ ድረስ ያያችሁ ልጆች ልታዩ ትችላላችሁ። አቅፋ አባብላ እንዴ እንኖራለን ምንም ሳይኖረንም እኮ ኖረናል ብላ በቃ አሳምና በቃ ፉአድ ቀርቷል ከመንገዱ ብላ ይዛው ወደ ቤቷ ሄደች ማለት ነው። ሩታዬም እንግዲህ በቅርቡ ታርቀናል ብላችሁ ወደ ቤታችሁ እንደምትገቡ ተስፋ አደርጋለሁ። በመቀጠል ደግሞ ስራችን ላይ እንሰራለን ትኩረት እናደርጋለን የምትሉ ከሆነ ክብራችሁ በማይነካ መንገድ ስድስታችሁ ማለት ነው። ስድስታችሁም ክብራችሁ በማይነካ መንገድ መስራት ትችላላችሁ። ክብራችሁ ዝቅ በማያደርግ መንገድ። አብርሽ ደግሞ እንግዲህ እያወክ ነው የምታጠፋው እያለችው ነበረ። አብርሽ በነገራችን ላይ በንዴት ከሆነ ይሄ ለስራ ብላችሁ ካልሆነ ያመጣችሁት የዛሬው idea በጣም ያስጠላል። ባይ post ደስ ይለኛል። እኔ ያኔ ባይ post በቃ ስራው መስራት ከፈለጉ ከሆነ እኔ በቃ ስራ ሊሰሩ ነው ብዬ ነው የምወስዳቸው ስድስታቸውም፣ አብርሽም ሩታም ዳኒም እነ ጸጌ ፉአድና ፍቅር ክብራቸው በማይነካ መንገድ ከሰሩ እኛ ደስ ይለናል። እና ፍቅር ከዚህ በፊት እንደዚህ አይነት ዲራማ ሰርታ ስለማታውቅ ማለት ነው አትገባበትም ነበር። ዛሬ comment አትጽፍም ነበረ። ያኔ መጥፎ ነገር ሊሰሩ ቢሆን comment አትጽፍም ነበር። ይህንን አምናችሁ ተቀበሉ። የምሬ ነው የምላችሁ፣ አትጽፍም። ለምን አልሰራችን ከዚህ በፊት እንደዚህ አይነት ዲራማ ስትሰራ ስላላየኋት ማለት ነው። የኛዎቹም ደግሞ የተለከፉት እንግዲህ ወደ ሸገር ከገቡ በኋላ ተለከፉብን። አሁንም ደግሞ የጸጸት ስሜት እየተሰማው ነው ልበል አብርሽ ማለት ነው። አንገቱ ደፍቶ ያው ወደዛ እያዞረ ነበረ ማለት ነው። እንግዲህ ሰርግ አለ ብለሻል፣ ሰርግ የለም ዘቡ ዋሽተሻል፣ አምንሽ ነበረ አንቺም ትዋሻለሽ ወይ ለካ ያላችን ልጆችም አላችሁ። ዛሬ ቪዲዮ በለቀኩትም ማለት ነው። እኔ አላህ ምስክሬ ነው። ዛሬም ነገ የምዋሽ ሴት አይደለሁም፣ አልዋሽምም። ለምን ብዬ ነው የምዋሸው? የሰርግ ቦታ እንደያዙ ተናግረዋል ራሳቸውም። እንደውም ቀብዳ ራሱ ከፍለዋል። አይገርማችሁም? ቀብዳ ራሱ ከፍለናል ብለው ተናግረዋል። በመቀጠል ቤተሰብም ደግሞ ሰርጋው በቅርብ አለ እሱም መቼ እንደሆነ አንናገርም፣ surprise ነው ብለውናል። አያችሁ አይደለ? እኛ በእነሱ ሰምተን በቤተሰብ ካልሰማን እዚህ ጋር አለ ብለን እኮ አንናገርም። ልናገር አልችልም፣ ምክንያቱም እነሱ ለስራቸው ሲሉ እላለሁ። አያችሁ አይደለ? እኔ ሰሞኑ ምን ብያቸዋለሁ? ሰርግ ኢትዮጵያ ውስጥ አድርገው ቤተሰብ እናት፣ አባት፣ እህት፣ ወንድም የሌለበት ከሆነ አላምንም ብያለሁ። ሰምታችኋል፣ ብዙዎቻችሁ ሰምታችኋል። እኔም ዱባይ ከሆነ አላምንም ብላችሁኛል። ለዛውም በ comment ስር ራሱ ማለት ነው። እኔም እዚህ ዱባይ መጥተው ከሆነ fake ሰርግ ነው፣ ሰርግ አይደለም በቃ ብዬ ነው የምወስደው እንጂ አላምናቸውም። ቤተሰብ ግን ሲጠየቅ አዎ አለ፣ እሱም መቼ እንደሆነ አይነገርም፣ surprise ነው ብለዋል ማለት ነው። ፍቅርም ግን በቅርብ ቀለበት እንደምታደርግ ሰምቻለሁ። አዎ ፍቅርዬ መልካም የትዳር ዘመን ይሁንልሽ። ሩታዬም ደግሞ መልካም የትዳር ዘመን ወልደሽ ለመሳም ያብቃሽ። እኔ ከማንም ጋር ጥላቻ የለብኝም የኔ ማሮች እና አትሰዳደቡ፣ አትጣሉ፣ አትናደዱ። እኔ ሲመስለኝ ስድስታቸውም ስራ ሊሰሩ ነው የተገናኙት እየመሰለኝ ነው ያለውና በቃ አትሰዳደቡ። ባጭሩ የምታዝኑ የምታለቅሱ የሆነ ሩታ ተበደለች አብርሽ ተበደለ የምትለው ልጆችም አላችሁ። እንግዲህ መጨረሻው እናያለን። መጨረሻው አይታችሁ ለመፍረድ ሞክሩ። እኔም መጨረሻው ውድ ቤተሰቦቼ ለማንኛውም መጨረሻው አይተን ለመፍረድ ያብቃን ሁላችንም። እኔም የዛን የምፈርድ ይሆናል። እኔ እውነት ለመናገር እኔ ከብዙ ሰው ነው የሚያያዘው። አያችሁ አይደለ? ከብዙ ሰው ማለት ነው። በቃ ይሄ ትልቅ ሰው ነው ይሄ ትንሽ ሰው ነው የምለው ነገር የለም። የሆነ ነገር ቢፈጠር እያያዛለሁ። ያ ማለት አብርሽ ፍቅር ጋር ይሄዳል፣ ፍቅር አብርሽ ጋር ትሄዳለች፣ ወይም ደግሞ ሩታና አብርሽ ይለያያሉ ማለት አይደለም። ነገር ግን ሌላ ሌላ ነገር ተፈጥሮ ቢሆን እኔ ከብዙ ሰው ነው የሚያያዘው። ስለዚህ ምንም የሚፈጠር ነገር አለ ብዬ አላስብም። ስራ ነው እየሰሩ ያሉት ነው ብዬ ነው ራሴ የምስለው። እናንተም ጠብቁ፣ ምንም አይነት ነገር የለም። ወደ ሀገር ራሱ እየደወላችሁ አንዳንድ ልጆች መረጃ የምታመጡ ልጆች አላችሁ። ምን እያላችሁ ማለት ነው። ሰርግ የሚባል ነገር የለም እየተሳቀብን ነው ምናምን የምትሉ ልጆችም አላቸው። እና ሰው መሳቅና የነሱ ሰላም የማይፈልግ ልማዱ የሆነ ሰው እኮ አለ። ታውቃላችሁ አይደል? ይሄ ደግሞ ታውቃላችሁ። እኔ እዚህ ጋር ከሌ ነው ልላችሁ አልችልም። እናንተ መረጃ የምታመጡት ልጆች ይገባችኋል ብዬ አስባለሁ። እና ለማንኛውም guys ወደ ራሳችሁ ተመለሱ። እኛም ወደ ራሳችን እንመለሳለን። ስድስታቸውን በ normal ነገር ሲመጡ ጥሩ ቪዲዮ ይዘው ካመጡ እንሄዳን like እናደርጋለን። እውነት ለመናገር like እናደርጋለን፣ እናያለን። Subscribe አድርጓቸው፣ አይከፈልበትም። Like ማደርግም አይከፈልበትም። ነገር ግን ሩታ መጨረሻው ትምጣና መጨረሻ አለው። አሁን እኮ እዚህ part ላይ አይደለም የሚቆሙ፣ ገና ይቀጥላል፣ ይሄዳል። ብዙ part ኦች አሉት። የዛኔ ደግሞ የምንፈርድ ይሆናል። እሺ፣ የዛኔ የምንፈርድ ይሆናል። ሩታ ግን ዛሬ በተናገረችው ንግግር በእርግጥ የሆነ ብቻ እንዴ ልበላችሁ፣ አይምሮ እኔ መረማመጃ የኔ አይምሮ መረማመጃ አደለም ብላ ያው የቁጭት እንትን ተናግራለች። ነገር ግን ሰምተኸኛል አደለ ስትለው ደግሞ በቃ የሆነ ወደ ዲራማ ተቀየረብኝ ማለት ነው። ወዲያው እውነት ለመናገር ሰምተኸኛል አደለ ስትለው ትክክለኛ ዲራማ ሰሪዎች የለም በቃ እነሱ ነው የመሰለችኝ ዛሬ ሩታዬ። በነገራችን ላይ ብዙ ነገር ልብ ብላችሁ ካያችሁ የአብርሽ ሱሪና የሩታ ሱሪ አንድ አይነት ነው። አላህ ምስክሬ ነው። ሄዳችሁ ማየት ትችላላችሁ። ሱሪያቸው የአብርሽና የሩታ የለበሱት ሱሪ አንድ አይነት ነው። ለማንኛውም ሰላሙን ያውርድላችሁ። ስድስታችሁን በስራ ምክንያት ተገናኝተን ጥሩ ስራ ሰርተን እንመጣለን የምትሉ ከሆነ ኑልን፣ እናበረታታለን። ህሌናችሁ ወይም ደግሞ ራሳችሁ ዝቅ በማያደርጉ መልኩ ሂዱበት፣ ቀጥሉበት።